የኢትዮጵያ ብሔራዊ ባንክ በሕግ ከተፈቀደው በላይ የገንዘብ መጠን የሚይዙ፣ ሕገወጥ የገንዘብ ማስተላለፍ ስራ ላይ የተሰማሩ እንዲሁም ሀሰተኛ የገንዘብ ኖቶችን የሚያትሙ ግለሰቦችን ለጠቆመ ሰው ወሮታ እንደሚከፍል ያስታወቀበትን መግለጫ ነው በዝርዝር ዘገባችን አስቀድመን የምንመለከተው።
ባንኩ እነኚህን ህገወጥ ስራዎች የሚሰሩ ሰዎችን ለጠቆመ ግለሰብ ማበረታቻ ወይም ደግሞ የወሮታ ክፍያ ለመክፈል የሚያስችል መመሪያ ማዘጋጀቱን ዛሬ በሰጠው መግለጫ ላይ አስታውቋል። እንዲሁም ደግሞ በፍራንኮ ቫሉታ ወደ ሀገር እንዲገቡ የተፈቀዱ ምርቶችን የሚያስመጡ ነጋዴዎች በውጭ ሀገር ያላቸውን የዶላር መጠን የሚያሳውቁበት አሰራርም መዘርጋቱን ባንኩ ጨምሮ አመልክቷል። ሪፖርተራችን ታምራዊት ወልዱ ዝርዝር አላት።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሰጠው መግለጫ በህገወጥ መንገድ የገንዘብ ማስተላለፍ ስራን ሲሰሩ የተገኙ 391 ግለሰቦች ላይ እርምጃ መውሰዱን አስታውቋል። ባንኩ በጉዳዩ ዙሪያ ለጋዜጠኞች በሰጠው መግለጫ ግለሰቦቹን በተለያየ መልክ ሲከታተላቸው መቆየቱን የገለጸ ሲሆን፣ በትላንትናው ዕለትም የግለሰቦቹ የባንክ ሂሳብ ከነገንዘቡ መታገዱንና የስም ዝርዝራቸውን እንዲሁም ክስ ለመመስረት የሚያስፈልገውን መረጃ ለፍትህ ሚኒስቴር መላኩን አመልክቷል።
የስም ዝርዝራቸው ለፍትህ ሚኒስቴር ተልኳል። አስፈላጊው ክስ እና ምርመራ እንዲደረግባቸው በዛው መሰረት ክሱም ምርመራውም በሚያመጣው ውጤት ላይ ተመስርቶ ሕጋዊ እርምጃ እንዲወሰድባቸው የፍትህ አካላት ይህንኑ ስራ ጀምረዋል። ይሄ ሂሳባቸው እስከ ገንዘቡ ድረስ የታገደው በሚመለከታቸው ስልጣን በተሰጣቸው ተቋማት ነው። የክስ ሂደቱ ደግሞ እንደዚሁ በሚመለከተው በፍትህ ሚኒስቴር በኩል የሚቀጥል ይሆናል።
ህገወጥ ገንዘብ ማዘዋወር ወይም የሐዋላ ስራ ላይ የተሰማሩ ግለሰቦች ክስ እንደተመሰረተባቸው ያመለከተው ብሔራዊ ባንክ በዚህ ህገወጥ ስራም ተባባሪ የሆኑ የባንክ የስራ ኃላፊዎችና ሰራተኞችን ካጣራ በኋላ በየደረጃው እርምጃ እንደሚወስድባቸው አስታውቋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በመግለጫቸው ህገወጥ የገንዘብ ማስተላለፍ ስራ ላይ የተሰማሩ ግለሰቦች የሚለዩበት ቀላል አሰራር መኖሩን የጠቆሙ ሲሆን፣ የቁጥጥር ስራውን አጠናክሮ በመቀጠል በህግ ተጠያቂ እንዲሆኑ የማድረጉ ስራም እንደሚቀጥል አመልክተዋል። ከዚህ ባለፈም ህገወጥ ስራ የሚሰሩ ሰዎችን ለጠቆመ ግለሰብ ማበረታቻ ወይም የወሮታ ክፍያ ለመክፈል የሚያስችል መመሪያ መዘጋጀቱን የገለጹት የባንኩ ገዢ መመሪያው ተግባራዊ የሚሆንባቸውን ዘርፎች አሳውቀዋል።
በጥሬ ገንዘብ በኢትዮጵያ ብር ላይ ይሆናል። ሁለተኛ በውጭ ሀገር ገንዘብ ይሆናል። ሶስተኛው በህገወጥ የሐዋላ ስራ አሁን ስናነሳ የነበረው ላይ ተግባራዊ ይሆናል። አራተኛው በወርቅ በኮንትሮባንድ የወርቅ ንግድ ስራ ላይ የተሰማሩ ሰዎችን፣ የመጨረሻው የሐሰተኛ ብር ኖት የገንዘብ ኖቶችን የኢትዮጵያ ብር ብቻ ሳይሆን ሌሎች የውጭ ሀገር የሚያትሙ፣ የሚያሰራጩ፣ የሚያዘዋውሩ ሰዎችን በተመለከተ የሚጠቁም ግለሰብ ካለ ለዚህ ለጠቋሚ የወሮታ ወይም ደግሞ የማበረታቻ ስርዓት ዘርግተናል።
በዚህም ከ100 ሺህ ብር በላይ ጥሬ ገንዘብ በቤት ውስጥ ያስቀመጠ ግለሰብና ከ200 ሺህ ብር በላይ ገንዘብ ቤት ውስጥ ያስቀመጠ ድርጅትን የጠቆመ ግለሰብ ከተያዘው ገንዘብ ላይ 15% የወሮታ ክፍያ እንደሚከፈለው ነው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የገለጹት። ገንዘቡ ህገወጥ መሆኑ በህግ አካላት ከተረጋገጠ በኋላም ጥቆማ የሰጠው ግለሰብ ክፍያውን ያገኛል የተባለ ሲሆን፣ ህግና አሰራር ከሚፈቅደው በላይ የውጭ ሀገር ገንዘብ ይዞ የተገኘ አሊያም የሚያዘዋውሩና የሚያከማቹ ሰዎችን የጠቆመ ግለሰብም በተመሳሳይ የ15% ማበረታቻ እንደሚያገኝ ተመልክቷል። ከዚህ ባለፈ ወርቅ ቤታቸው ያከማቹ፣ የሚያዘዋውሩና በኮንትሮባንድ ስራ ውስጥ የተሰማሩ ሰዎችን የጠቆመ ከተያዘው ወርቅ ውስጥ 15% በገንዘብ የወሮታ ክፍያ እንደሚኖረው ተገልጿል። ህገወጥ የገንዘብ ማስተላለፍ ስራ ላይ የተሰማሩ ግለሰቦችን የጠቆመ ደግሞ እስከ 25 ሺህ ብር ድረስ የማበረታቻ ክፍያ እንደሚያገኝ የገለጸው የኢትዮጵያ ብሔራዊ ባንክ የሐሰተኛ የብር ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር ድረስ ውሮታ እንደሚከፍል አመልክቷል።
የሐሰት ብር ህትመት ወይም ሌሎች የውጭ ሀገር ገንዘቦችም ቢሆኑ በሐሰት ሲያትም የተገኘ በሁለት መልክ ነው የምናየው። የመጀመሪያው ይህንን የሐሰት የገንዘብ ኖቶችን ያከማቸ፣ ያሳተመ፣ የያዘ እንደየገንዘቡ መጠን እንደተያዘው ከ20 ሺህ እስከ 200 ሺህ የሚሆን የማበረታቻ የወረታ ይከፈላል። በሌላ መልክ ግን የዚህ የህገወጥ ህትመቱን ቦታ ያጋለጠ፣ የህገወጥ ህትመት የሚያካሄዱበትን ማሽኖች እና የተለያዩ ቁሳቁሶች ያስያዘ ሰው ካለ ደግሞ 200,000 ብር ድረስ የወሮታ የሚከፈለው ይሆናል።
የጥቆማ አሰጣጡን በሚመለከት ዝርዝር መረጃዎች በቀጣይ ይወጣሉ መባሉን ከመግለጫው ያደመጥን ሲሆን፣ ጥቆማውም ሚስጥራዊ በሆነና የጠቋሚዎችን ደህንነት በጠበቀ መልኩ እንደሚደረግና ይህ መመሪያም በሚመጡት ቀናቶች ትግበራ ላይ እንደሚውል ሰምተናል። ከዚህ ባሻገር የዋጋ ንረትን ለመቀነስ በፍራንኮ ቫሉታ ወደ ሀገር እንዲገቡ የተፈቀዱ ምርቶችን የሚያስመጡ ሰዎች ለጥቁር ገበያው መባባስ ምክንያት መሆናቸውን ያመላከተው መግለጫው፣ ምርቶቹን የሚያመጡ አስመጪዎች በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታ እንደተጣለባቸው አመልክቷል።
አንዳንድ ሰዎች ከውጭ ያላቸውን ገንዘብ ዶላር ብቻ ሳይሆን እየተጠቀሙ ያሉት ከዚህ ከ black market እየሰበሰቡ ጭምር ከኢትዮጵያ በተለያየ መልክ እያስወጡ መልሰው እንደገና ወደ መግዛት ስለገቡ ይሄም የጥቁር ገበያውን በተወሰነ መልኩ የራሱ ድርሻ በማባባስ የራሱን ድርሻ ተጫውተዋል ብለን እናስባለን። በዚሁ መሰረት እስካሁን የምንሄድበት እንደተጠበቀ ሆኖ የፍራንኮ ቫሉታ የተፈቀዱ ምርቶች እንዲገቡ አሁንም ተፈቅዷል፣ ይቀጥላሉ። ነገር ግን በብሔራዊ ባንክ በኩል የሚገዙበት ዶላር በውጭ ሀገር የራሳቸው ዶላር መሆኑን የባንክ statement እንዲያቀርቡ የማድረግን አሰራር እንከተላለን።
በሌላ በኩል በዓመት ከ18 ቢሊዮን ዶላር በላይ ዋጋ የሚያወጡ ምርቶች ወደ ሀገሪቱ የሚገቡ መሆኑን ተከትሎ ወደ ሀገር ውስጥ የሚገቡ ምርቶች በውጭ ምንዛሬ እጥረትና የሀገር ውስጥ አምራቾችን ከማበረታታት አንጻር አንዳንድ ምርቶች ወደ ሀገሪቱ እንዳይገቡ መንግስት አቅጣጫ ማስቀመጡን አድምጠናል። በዚህ መሰረትም የሚመለከታቸው መስሪያ ቤቶች አገር ውስጥ የማይገቡ ምርቶችን ዝርዝር ወደፊት የሚያሳውቁ ይሆናል ተብሏል።